ቅድም ይቅርታ ገብሬ፣ ቅድም ስላቋረጥኩ፣ አንደኛ በትክክል ምንድን ነው የምትፈልገው? በእውነት ብዙ ሰዎች ኢትዮጵያን እንድትፈርስ፣ እንድትበተን፣ ጠንካራ መንግስቷም እንዲወድቅ የምፈልግ እና ታዛዥ እንድትሆን እሺ ማለትም ይህንን ወስደው በትንታኔያቸው ከህዳሴ ግድብ ጋር ያያይዙታል፣ ከግብፅ ጋር ያያይዙታል። እንዲያውም እንደዚህ ከሆነ ድጋፏን በሙሉ ለግብፅ እንደምታደርግ፣ ድጋፏን በሙሉ ለኢትዮጵያ ጠላቶች ለሚባሉት እንደምታደርግ ያነሳሉ። ነገር ግን አሜሪካ በታሪኳም ለግብፅና ለኢትዮጵያ ያደረገችው ድጋፍ የመጠኑ ጉዳይ ቢለያይም የሁለቱ ሀገራት እሷ ለምትፈልገው በተለይ ከቀይ ባህር ጋር እንድታያይዝልኝ ከፍላጎቱ አንጻር፣ ከቦታው አንጻር፣ ካሉበት አንጻር ስለምታይ አይሆንም ወይ የሚለውን ነው።
አዎ፣ ምን አለ መሰለህ፣ እንዲያውም እኔ አሜሪካኖች አለመቀየማቸውና ስንቴ ነው በዚህ ሀገር የምንሸወደ አለማለታቸው ራሱ እኔ ይገርመኛል። ኢህአዴግ ወደዚህ እየተቃረበ በሄደ ቁጥርና ቅቡልነት እንዲያገኝ የሰራው ስራ ከፍተኛ ስራ ነው። ሀገሩን stable ይሆናል፣ ዲሞክራሲያዊ ስርዓት ወይም ዲሞክራሲያዊ መንግስት እንመሰርታለን ብሎ አሳምነዋቸው ነው ድጋፋቸው ሲያደርጉት የኖሩት። ኋላ ያን የገባችሁትን ቃል ፈጽሙ ሲባሉ፣ ዲሞክራሲያዊ ስርዓት ፍጠሩ ሲባሉ ዲሞክራሲ እንዴት ይፈጠር? የኢህአዴግ መንግስት ትኩረቱ ከዲሞክራሲ ይልቅ ልማት ላይ ነው የሆነው፣ የኢኮኖሚ እድገት ላይ፣ ልማት ላይ። ኋላ እኛ ዲሞክራሲ ፍጠሩ ሲሏቸው አሰላለፉ ሁሉ ከቻይና አድርጎ ወደ ልማቱ ነው የዞረው፣ በራሱ ፖሊሲ ማለት ነው። ወደ ዲሞክራሲው ከመሄድ ይልቅ መጀመሪያ ዳቦ ነው የሚያስፈልገንና መጀመሪያ ህዝቡ ዳቦ መብላት አለበት ከነፃነት ይልቅ ተብሎ ወደዛ ነው የሄደው። ያ ተሸወዱ። አሁን ደግሞ ቅድም ያነሳነው ነገር አለ። አሁንም ዲሞክራሲያዊ ስርዓት ለእናንተ ይጠቅማል፣ ለቀጠናው ሰላም አስፈላጊ ነው ነው።
በትክክል።
ሌላ እኮ ምንም እኮ የለውም። ቀጠናው ላይ እናንተ ታስፈልጉናላችሁ። ስለዚህ ቀጠናው ደግሞ stable ለመሆን፣ የተረጋጋ እንዲሆን እናንተ መረጋጋት አለባችሁ። እናንተ እንድትረጋጉ ደግሞ ዲሞክራሲ ያስፈልጋችኋል። ስለዚህ የዲሞክራሲ value ዎች የሚባሉት መጀመሪያ መንግስት ቃል የገባቸውና ዶክተር አብይ አህመድ ቃል የገቡትን ነገር ፈጽሙ ነው። እንኳን ያን ሊፈጸም ቀርቶ ሌላ ተፈጠረ ነው። ጦርነት ሆነ ነው። ከዛ ጦርነት ደግሞ ለምን ፈጠራችሁ እኮ አላሉም። ሲጀመር መጀመሪያ እኮ ህግ የማስከበር ነው ምናምን ተብሎ እኮ ምንም እኮ አልተባሉ፣ ዝም ነው ያሉ።
Support የማድረግም ሁኔታ ነበር በትራምፕ
እኮ ምንም የተባለ ነገር እኮ የለም። መቀሌ እስከሚቆጣጠር ይሄኛው መንግስት ምን የተባለ ነገር እኮ የለም። ኋላ ይሄ መንግስት እዛ ገብቶ ከተቆጣጠረ በኋላ ግን የሰብአዊ መብት ጥሰት ተፈጠረ የሚለው ዜናዎች፣ ሪፖርቶች ሲወጡ ነው እነሱ መንቃት የጀመሩ። ምክንያቱም እነሱ በሰብአዊ መብት ላይ sensitive ናቸው። ያ ነው። ስለዚህ ቀጠናው ላይ እኛን ይፈልጉናል። ቢያንስ እንኳን ለቀጠናው የምናበረክተው አስተዋጽኦ እንኳን አነስተኛ እንኳን ቢሆን ቢያንስ ግን ለቀጠናው እንድንረብሸው ግን አይፈልጉም ነው። ስለዚህ ቀጠናው ላይ ይታወቃል። ቀጠናው ላይ አሜሪካ ሶስት ፍላጎት አላት። አንደኛ ፖለቲካዊ ፍላጎት ነው። ሁለተኛ security ፍላጎት ነው። ሶስተኛ economic ነው። አሁን ፖለቲካ ስንል አሜሪካ ቀጠናው ላይ ያላትን ተጽዕኖ እንዲቀነስ አይፈለግም። ፖለቲካዊ ተጽዕኖ ቀጠናው ላይ ማሳደር አለባት። ለምን? ይሄ ኢኮኖሚያዊ ተጽዕኖ ለመፍጠር። ኢኮኖሚያዊ ተጽዕኖ ምንድን ነው? ይሄ Horn Africa የምንለው ለ Middle East ም ለአውሮፓ ህብረትም የሚያገናኝ መስመር ነው፣ ይታወቃል። ስለዚህ እሱ መስመር ላይ ከተበላሸ ሙሉ ነገር ነው የሚበላሸው። ያ እንዲበላሽ ወይም ያ interest እንዲስተጓጎል አሜሪካ አትፈልግም። ሶስተኛ ይሄ አሁን ያልኩ የፖለቲካው ተጽዕኖም ሁሉም የሚራወጥበት፣ የኢኮኖሚም ፍላጎት ሁሉም የሚራወጥበት ስለሆነ ደግሞ የ security interest ያስፈልጋል እዛ ጋር የሽብርተኛ መፈንጫ እንዳይሆን፣ crisis እንዳይፈጠር ደግሞ አሜሪካ የራሷ ፍላጎት አላት። ለዚህ ነው ከኢትዮጵያ ከፊተኛው ኢህአዴግ ጋር፣ ከኢህአዴግ ጋር የነበራት ግንኙነት ኢህአዴግ ይሄን ስለሚያውቅ ከሽብርተኝነት እናንተ ጋር እንሰራለን ብሎ ብዙ ድጋፍ ሲያገኝ ነበር፣ ይታወቃል። ይሄ እኮ official የሆነ ነገር ነው። በ security እናንተ ጋር አብረን እንሰራለን፣ ይሄ ሽብርተኝነት የሚባለው ነገር terrorism ለሁላችንም አደጋ ስለሆነ ቀጠናው ላይ የ terrorism አደጋ እንዲቀንስ ከእናንተ ጋር አብረን እንሰራለን ተብሎ እስከ ሶማሊያ ድረስ ገብተን የለ በ terrorism ስም። አዎ። ስለዚህ ፍላጎቷ እነዚህ ናቸው። ፖለቲካዊ ፍላጎት አለ፣ ኢኮኖሚያዊ ተጽዕኖ አለ፣ የ security ፍላጎት አለ። እነዚህ እንዳይደናቀፉብኝ ግን እናንተ ሰላም ፈጥራችሁ ከእኔ ጋር ስሩ። በነገራችን ላይ ጦርነት ያለ ሀገር ማንም አይፈልገውም። ባጭሩ ማን ይፈልገዋል? ራስህ እየተዋጋህ፣ እየተጋደልክ፣ ኢኮኖሚህን እየገደልክ፣ power ህን እየቀነስክ ማን ይፈልግሃል? ስለዚህ እፈልግሃለሁና ከእኔ ጋር አብረህ ስራ እኮ ነው። ጠቅላይ ሚኒስትሩ አታስታውስም? አንድ ጊዜ ደካሞች ናችሁ ይሉናል፣ ለውጥ አላመጣችሁም ይሉናል። ግን ይበሉ እነዚህ ምንም የሚያውቁ እኮ አይደሉም። ቃል በቃል ላይሆን ይችላል። ዓለም እኮ መሰከር አይደል ያሉት ታስታውሳለህ? ዓለም መሰከረ እኮ። ስለዚህ ዓለም የመሰከረው እኛ እውቅና ባንሰጠውም ዓለም መስክሯል። ዓለም መስክሯል እስከ ኖቤል መሸለም። ግን ዓለም የመሰከረበትን አካሄድ ግን ተጠለፈ ነው። በዛ አልቀጠለም። አሁን መጀመሪያ እሳቸው ይሄ አብረን እንሰራለን ያሉትን ይሄ ሁሉም ይምጣ፣ ይሄ ተቃዋሚ ምናምን የሚባል ነገር ይብቃ፣ ይሄ መገደል መግደል መሸነፍ ነው ያሉትን ይሄ ሊበራል የሆነ ሀሳብ ማለት ነው። ሊበራል የሆነ ሀሳብ ለእነሱ ጥሩ ነገር ነበረ፣
ግን አልተቻለም።
ግን አልተቻለም።
ለብዙዎቻችንም ጥሩ ነበር። አገር ውስጥም ላለው ኃይል ለሌላውም ብዙ ነበረ የጠቅላይ ሚኒስትሩ።
አዎ፣ ግን በፖሊሲ በስትራቴጂ ተነድፎ አልቀጠለም።
መቀጠል አለመቀጠሉም እንዳለ ሆኖ የጠፋበት መንገድ ራሱ በጣም አነጋጋሪ ነው። አንዳንዴ ለምን አልቀጠልም ሳይሆን እንዴት ጠፋ የሚለው ራሱ በጣም አስቸጋሪ ስለሆነ በእርግጥ አሁን ሌላው አንዱ ትርክት እየመጣ ያለው በአስደንጋጭ ሁኔታ አሜሪካ የብሔር ፖለቲካው እንዲቀጥል ትፈልጋለች። አሜሪካ ህገ መንግስት እንዲለወጥ አትፈልግም። አሜሪካ የምትደግፈው ከትግራይ ሀገሪቱን የሚገዙ ሰዎች እንዲመጡ ነው እንጂ ለሌሎች ብሔሮችና ብሔረሰቦች ስልጣን እንዲሰጥም አትፈልግም የሚል የብሔር ተንታኞችና የፖለቲካ እናውቃለን የሚሉ ኃይሎች ሲተነትኑ እናያለን። ግን አሜሪካ በተጨባጭ ግልጽ ፖሊሲ ነው የምታራምደው። በሌላው ዓለም ከሁለተኛ ዓለም ጦርነት በኋላ ያስቀመጠችው ማንኛውም ግጭት ቀድማ ባለበት ቦታ ላይ እንደምትከላከል፣ የኢትዮጵያ ምሳሌ ጦርነት እየተስፋፋባት መሄድ ከሆነ እዚህ ላይ መምከን እንዳለበት እንደምትሰራ፣ ለሰላም ቅድሚያ እንደምትሰጥ፣ ጠላቶቿንም በራሳቸው ሜዳ ላይ ማሸነፍ እና visible ሆኖ ውጊያውን ማካሄድ እንደምትችል በግልጽ በተደጋጋሚ አስቀምጣለች። ከትላንት በስቲያ በተሰጠው መግለጫ ውስጥ የትግራይ የህወሓትና የፌዴራል መንግስት ድርድሩ ላይ በተሰጠው ህወሓት በሰጠው መግለጫ ውስጥ ተከትሎ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰጡት አለ። ከዚህ በፊት ማይክ ፖምፒዮም የደገሙት ሀሳብ ነው። አሜሪካ የኢትዮጵያ ሉዓላዊነትና ግዛታዊ አንድነት ታከብራለች፣ የኢትዮጵያ ሉዓላዊ አንድነትና ግዛታዊ አንድነት እንዲጠበቅም እንደግፋለን ይላል። እና ምን ማለት ነው ይህ ሁለቱ ነገር?
እኔ ደግሞ አንተ አሁን ትግሬ ሲሾም ነው አሜሪካን ደስ የሚላት እንደተባልከው ሁሌ ኦሮሞ እንዲገዛ ትሰራለች ሲባል ሰምቻለሁ። አንድ በታክሲ የሚያደርስ ልጅ አለና ሁሌ እንደ ማስጠንቀቂያ ይነግረኝ ነበር እና ይህንን እስቃለሁ ለራሴ። እኔ እስከማውቀው ድረስ፣ እኔ እስከ ተፈትኜ ፈተና ፈትኜ ተፈትኜ እስከተማርኩት ድረስ የዚህን ያህል የፈትፋችነት ሚና ያላት ክብሯ የወረደ ሀገር አይደለችም አሜሪካ። ኦሮሞ ነው ትግሬ ነው ምናምን የሚለው ነገር አይደለም። ከማን ጋር ብንሰራ የተሻለ እናተርፋለን። እኔም የማንም አማካሪ ሆኜ ብሰራ የማማክረውን ነው። ከማን ጋር invest ብናደርግ እናተርፋለንን ግልጽ አድርጌ ነው የምነግርህ። ከነዚህ ነገሮች ጋር ብንሰራ የተሻለ ነው ብዬ አትራፊው ሰው ማን ነው? አትራፊው ድርጅት ማን ነው? አትራፊው የ political system ማን ነው የሚለውን you consult advisor ስትሆን የትኛውም regional organization ኖች ላይ የሚሰሩ ጓደኞቻችን የሚያደርጉት ነው። ከዛ ውጪ በጣም በተራ ጉዳዮች ላይ ለጥያቄ ቀጥታ መልስ የሌላቸው ግን analysis የሆኑ ጉዳዮች አሉ። ሌላው ጉዳይ ምንድን ነው? ከዚሁ ጋር አብረህ ማየት ያለብህ አገር የመገንባት ሂደት ምንም externalized አታርገው፣ አትዋሸው፣ አንዋሸው በቃል። አገር የመገንባትና አገርን የማስቀጠል ሂደት የዜጋው ስራ ነው። አገርን በተገቢው መንገድ endogenic ነው። The whole process of nation building endogenic ነው። ቀጣይ በሁለተኛ ደረጃ ነው የ external የሆኑ actor ኦችን በሁለተኛ ደረጃ ነው የምታየው፣ exogenic ነቱን የምታየው። በፍጹም አገር የመገንባት፣ አገር የማስቀጠል፣ ለአንተ የሚበጅህን ተፎካክረህ ተገዳድረህ የማምጣት ጉዳይ የሀገሬው ሰው ነው እንጂ ከሆነ import የምታደርገው ነገር አይደለም። ይህንን ነው ሉዓላዊ ክብሯንና መንግስታዊ integrity ዋን እናከብራለን። አዎ፣ ዓለም በሙሉ በሉዓላዊነት ደረጃ እኩል ነው። Absolute መሆን አይችልም እንጂ compromised የሚደረግባቸው normal የሚሆኑባቸው ጉዳዮች አሉ። እንደዚህ አይነት በጣም አንድ ነገር በጣም ማወቅ ያለብኝ ነገር እኔ እዚህ የትምህርት የስራ መስክ ውስጥ ስሆን በሀገሬ ላይ በጣም ያንዣበበው ጥቁር ጥቁር ነገር፣ ጥቁር የፖለቲካ ምስል ብዙ ጊዜ ሴራ ውጤት ነው እና ሴራው በጣም አሸንፎን we take it as granted እውነት መስሎ ይሰማናል። ልክ አሜሪካ እንዳልኩ አሁን እየታገል ነው አይደለም። አሜሪካ no ከሚያሰራት ጋር ነው መስራት የምፈልገው። ምሳሌ South Korea no አቶ ልደቱ ውጭ የተሰደዱት አሜሪካን ስለማደግፋቸው ለምን አማራ ስለሆኑ፣ የሆነ ሰውዬ ደግሞ የምደግፈው ኦሮሞ ስለሆነ ምናምን የምትለው ነገር ጉንጭ አልፋም ያልሆነ በ adviser ኦቿ ፊት የሚያስቅ ነው። ይልቁንስ የበቃሉ ሀገር ራሷን ችላ ተደራድራ መሪዎቿን መርጣ ትኖራለች። አብረናት እንስራ ነው፣ ካልሆነ እንተዋለን የሚለው ነው የሚሆነው። ሌላ ቀርቶ አብረህ ለመስራት አይደለም፣ በቃሉ state ን recognize ስታደርግ እንኳን በታሪክ ሂደቶች ውስጥ አዳዲስ ሀገሮች ይፈጠራሉ። ለምሳሌ ትግራይ ከኢትዮጵያ ተገነጠለች እና ራሷን ቻለች። አንተ ደግሞ ከትግራይ ጋር relation መፍጠር ፈለግ። በ international law እና በ international ድንጋጌዎች ውስጥ መጀመሪያ የምታየው የትግራይ ባህሪ ምንድን ነው? ዜጎቿን ታከብራለች፣ እውቅና ብሰጣት መልካም ስም ታመጣልኛለች፣ አብሬያት ብነግድ ትርፍ አመጣለሁ ነው። ሰዎች ለሰዎች የሚከታተፉባት፣ ህፃናት የሚከታተፉባት ሀገር ነች። ለሰብአዊ ፍጡራንና ዓለም ለሚኖረው ምልከታ ምን አይነት ገጽታ አላት ብለህ አስልተህ ወዳጅነትና እውቅናን እንኳን በምትሰጥበት ዓለም not because ሰዎች ከትግራይ መጥተው ጨፍጫፊ ቢሆኑም ባይሆኑም የአሜሪካን መንግስት ይሻረከኛል ማለት በጣም ከንቱ የሴራ የሆነ በሴራ ጥንቆላ ውስጥ ያለ ሰው የሚተነትነው ነገር ነው። ልብ በል፣ እኛ ሀገር ግን በጣም ተቀባይነት አለው።
አዎ፣ እየሰራም ነው ያለው። ምናልባት ጉዬ የግዛታዊ አንድነትና ሉዓላዊነት ስትል ምን ማለት ነው የሚለው ላይ ሀሳብ ካለ።
አዎ፣ አሁን ይመስለኛል የሴራ ትንታኔው መልስ ነው የሚመስለኝ። ማፍረስ ትፈልጋለች፣ ይሄ ትግራይ ራሷ ችላ ሀገር እንድትሆን የራሷ ስራ እየሰራች ነው፣ ኢትዮጵያ ለመበታተን እንደዚህ እያደረገች ነው የሚባል ነገር አለ አይደለ? ብዙ የሴራ ትንታኔዎች አሉ። ስለዚህ በ official ወይ በፖሊሲ ደረጃ የምትቀርጸው አይደለም፣ ግን መልስ ትሰጥበታለህ። የ communication ጉዳይ ስለሆነ ማለት ነው። እና ይሄ እኔ የሚመስለኝ ምንድን ነው፣ አሁንም የኢትዮጵያ አንድነት እንፈልገዋለን ነው። የኢትዮጵያ የመፈራረስ ምንድን ነው ስትራቴጂና ፖሊሲ አላችሁ ለምትሉ እኛ እንደዚህ አይነት ፍላጎት የለንም። የእኛ ፍላጎት እናንተ አንድ ሆናችሁ ቀጥላችሁ ሰላም ፈጥራችሁ ከእኛ ጋር ጥሩ ስራ የምትሰሩበት system ነው የምንፈልገው የሚል መልስ የሚሰጥ ነው የሚመስለኝ። Reality ውም እሱ ነው። ብዙ ጊዜ እኔ በጣም ግራ የሚገባኝ ምን አለ መሰለህ፣ ከ666 ጋር የማያያዝ፣ በቃ አሜሪካ እሷ ብቻ በዚህ ዓለም ላይ ብቻ እንድትኖር መፈለግ ይነግሩ። እንደዚህ የሚነግሩ ደግሞ የዩኒቨርሲቲ ምሁራን የሚባሉት፣ ተንታኞች የሚባሉት፣ ሙያተኞች የዚህ ሙያ ተብሎ ይነግራል። አሜሪካ እኮ ድሮ
ሲያሳትሙትም ብዙ ገንዘብ ያገኙበታል፣ እንዳትረሳ። ሲያሳትሙም ይሄንን ሴራ ብዙ ገንዘብ ያገኙበታል።
እሱ ነው የምልህና ከዛ ጋር የማያያዝ ነገር አለ። ትክክል አይደለም። ይሄ ፖለቲካ ነው። ይሄ ከመንፈስ ጋር የሚያገናኘው ነገር የለም። እነሱ ናቸው ከመንፈስ ጋር እያገናኙ እከሌ መንፈስ ነው የሚል ትላንትና አይቻለሁ መሰለኝ። እና እኛን እንደዛ የምናደርገው እንጂ እነሱ ፖለቲከኞች ናቸው። የኢዮብ ዘር እንደተናገረው ከማን ጋር ብሰራ ነው የሀገሬን interest ማስጠብቀው? የእኔ የፖለቲካ ባህል፣ ፖለቲካ ባህል የሚባል አለ። የ political culture አለ። የእኔ የ political culture ጥሩ የሚሆነው ከማን ጋር ብገናኝ ነው? በታሪክ ተወቃሽ የማልሆነው ማን ከማን ጋር ቢሰራ ነው? ማን ነው? ያ ነው የነሱ ፍላጎት። ስለዚህ ግዛታዊ አንድነት እንፈልጋለን የሚሉት ከዛ ጋር የተያያዘ ነው። ይሄ ብሔርተኛ አሁን ያልከው ይሄ የብሔር ፖለቲካ እኔ እንዲያውም ብዙ ጽሁፎች ጥናት በእነሱ ጥናት እያየሁ ነበረ እና እንዲያውም ይሄ የብሔር ፖለቲካ ያን ያክል የሚደግፉት ነገር አይደለም። የደገፉት ኢህአዴግ በደንብ ስራ ሰርቶ ህዝቡ እንዲህ አይነት አለብኝ ስለሚል እና በዚህ ስንሞክሮ የሚል የዲፕሎማሲያዊ ስራ ተሰርቶ ነው።
አማራጭ አድርገው
እንደ አማራጭ አድርገው ethnic federalism እንደ አማራጭ ይሁን ተብሎ ነው እንጂ የግድ የብሔር ፖለቲካ ኢትዮጵያ ላይ መኖር አለበት ብለህ አሜሪካ የተከለችው አይደል። የተከልነው እኛው ነን። ለምን ነው ራሳችን ተከልነው ወደ ሌላ የምንሄደው? የተከልነው እኛው ነን። እንዲቀጥል እያደረግነው ያለውም እኛው ነን። እዛው ሁላችንም ተዘፍቀን የተገኘነው እኛው ነን። የተላሁን አማራጭ ሀሳብ አሁን ከብሔር ፖለቲካ ውጭና ከስልጣን ጥማት ብሔርተኛ ውጭ ኢትዮጵያ ውስጥ ልትነግረኝ ትችላለህ? ሲጀመር እኮ ከብሔር ትንሽ ወጣ ያለ አስተሳሰብ ቢኖር ያላቸው ትንሽ አንድ 10 ሰው ብናገኝ እኮ እዚህ ጋርም ላንደርስ እኮ እንችላለን። አንዲት የአማራ ህፃን ልጅ ሙታ ለመግለጫ መግለጫ እኮ ማንሰጥ የፖለቲካ ፓርቲዎች ያለበት ሀገር አይደለ እንዴ? የሚበላ የሚጠጣ ባንክ መብራት የሌለው ህዝብ ባለበት ሀገር ውስጥ ይህንን እንዲቀረፍ እኮ የራሳችን አስተዋጽኦ ማናደርግ አይደለም። ስለዚህ አሁን ከዚህ በለጠ ምንድን ነው ታዲያ ብሔርተኛ? እኔ አሁን እኮ ብሔር ህወሓት ያመጣው ብሔር ምናምን ሲባል በጣም ይገርመኛል። እሺ ያምጣው፣ እሺ ያመጣው እንበል። ከዛ በኋላስ እኛ የራሳችን ስራ መቼ ሰራንና ነው? እኛ ሁላችንም እኮ ብሔርተኛ ሆነናል። አይታ ያው የፖለቲካ ፓርቲዎች መቼ ሲሆኑ መግለጫ የሚያወጡት? የኛ የሚሉት ሰው ሲጎዳባቸው ነው መግለጫ ሲያወጡ የምናያቸው። ስለዚህ አንደኛ ሁላችንም እዛ ተዘፍቀናል። ይሄ የፖለቲካ ባህላችን ራሱ ፖለቲካው እስከተመቸን ምንድን ነው እኛ ወንበሩ እስከተመቸን ድረስ ለሌላው ምንም አይመስለንም። እኛ ተመችቶናል። ስለዚህ የሚፈሰው ደም ምንም አይመስልህም። ኢትዮጵያ ላይ ያጸዳ ነው ትላለህ። ከዚህ በኋላ ጥሩ ብርሃን ይመጣል፣ ጥሩ ብርሃን ይመጣል።
ስርየት ነው ትላለህ።
ሰው እያለቀ እንዴት ብርሃን እንደሚመጣ የሚያውቁት እነሱ ናቸው። ደግሞ አሁን ደስ የማይል ባለፈው ተወያይተናል። ደስ የማይል ነገር ነው ከፖለቲካ የፖለቲካ ይሄ ምንድን ነው hint የሌለው ነገር ከሌላ ከመንፈስ ከመለኮት ጋር የማገናኘት እሱ ደግሞ ሌላ ደግሞ ችግር ይዞብን መጥተዋል። ስለዚህ እንደዛ መሆን መቻል የለበትም። እና የአሜሪካ አሁን ያልከው ነገር አሁን እየተባለ ያለው ስራ የሚሰሩ ስራዎችም ስለሚኖሩ፣ ይሄ lobby ምናምን የምንላቸው ነገሮች የሚሰሩ ስራዎች ስለሚኖሩ፣ ያንን እንደ information ሊሰሙ ስለሚችሉ፣ በትግራይ በኩል ደግሞ ይሄ ተስፋ የመቁረጥ ስሜት እንዳለ ማንም የሚያውቀው ጉዳይ ነው። የዛ እንደዛ አይነት እንቅስቃሴዎች አሉ። ያ እንቅስቃሴ እነሱም አይደግፉትም። በነገራችን ላይ የህወሓት ባለስልጣናትም እየወጡ እንደዚህ እየተባልን ነው፣ ተጽዕኖ እየተፈጠረብን ነው የሚል ነገርም ስላለ ከዛ ጋር ተያይዘውም ሊሆን ይችላል።
ምናልባት በእርግጥ ኢትዮጵያን አሜሪካ ለምን ትፈልጋታለች የሚለውን በትክክል ማየት የሚያስፈልግ ይመስለኛል። ካለችበት ነባራዊ ሁኔታ አንጻር ኢትዮጵያ እንደ የምስራቅ አፍሪካ የ power tanker አይነት አድርጎ የማየት ፍላጎት ነበራት አሜሪካ። በእርግጥም የነበሩ ግንኙነቶች ከደቡብ ሱዳን ጋር የነበረውን peace ሰላም የማምጣት ሂደት፣ በኋላም ጠቅላይ ሚኒስትር ዶክተር አብይ አህመድም ሲመጡ እንደገና ተሳካላቸው የተባለ ጉዳይ፣ ከሶማሌ ጋር ከአልሸባብ ጋር ያለውን እና ደግሞ ከአይኤስአይኤስ ጋር የነበረውን የሽብርተኝነት ትግል በተመለከተ ማየት ያስፈልጋል። በሱዳን ውስጥ ያለን የሰላም አስከባሪነት ሚናም የኢትዮጵያን ሚና ያስፈልጋል። በቀጥታ አሜሪካ ከፍተኛ support የምታደርገው UN ማለት የአሜሪካን system የሚጠቀም አንድ ሌላ ተቋም እንጂ አዲስ ውልድም አይደለም። ማለት በአብዛኛው ከአሜሪካ system ጋር የተመቻቸ ተቋም አድርገን ስለምናየው፣ ህጎቹም እንደዛ ስለሆኑ ነው። ስለዚህ የተባበሩት መንግስታት ድርጅትም በአሜሪካኖቹ አንድ say ያለው ዋና ድምፅ ሆኖ የሚያገለግሉት አሜሪካኖችና የአሜሪካ መንግስት እስከሆነ ድረስ ያንን ማየት እንችላለን። በሌላ በኩል ግን ከምዕራብ አፍሪካ የተነሳውን ሽብርተኝነት ምናልባት እስከ ደቡብ እስከ ሱዳን ድረስ በር ማንኳኳቱን፣ በቻድም የአማጽያን መንቀሳቀስ ተመሳሳይ አይነት የእስልምና አክራሪነት ቡድንና ያም የሚያስፈራት የነበረችው አሜሪካ ለኢትዮጵያ የምትሰጠው ግምት ትልቅ ነው የሚሆነው ከቀጠናው አንጻር ማለት ነው። ምክንያቱም ሱዳንም ያላት ግጭት አለም፣ የኢትዮጵያ ሰላም አስከባሪ በሱዳን ውስጥ አለ። በአንጻሩ ደግሞ አፍሪካ ቀንድ ላይ ትልቅ የአምባገነንነት ምሳሌ የሆነ ቁጭ ያሉት ኢሳያስ አፈወርቂ ያሉ ቀጠናው ላይ ምን አይነት የፖለቲካ ፍላጎት እንዳላቸው ይታወቃል። ግን ኢትዮጵያን ለማውረድ ለመጣል የሚንቀሳቀሰው ምናምን ይላል እና even አሜሪካ አንድ መንግስት ልጥለው የምችልባቸው መስፈርቶች ራሱ ልዩ መሆናቸውን ማሰብ የሚያስፈልግ ይመስለኛል። በቀጥታ በጥቅሟ ላይ አዋጅ አውጆ መንቀሳቀስ የጀመረን መንግስት ወደ ውጊያ፣ ወደ ግልጽ ወደ ጠላትነት እንደምትመራው ያን ደግሞ በቀጥታ እንኳን ባይሆን እንዲያው አምባገነንም ሆኖ ዜጎቹን እየረገጠም ቢሆን ጥቅሟንም እስካልነካባትም ድረስ ማዕቀብ ትጥልበታለች። ቅድም ያሉት ገብሬ ያስቀምጣቸው አራት መስፈርቶች ያስቀምጣለች። ይህን ኤርትራ ላይ በሙሉ ፈጽመዋለች። ኤርትራ ላይ የተፈጸሙ ናቸው አራቱ አዙረን ስናይ ሰሜን ኮሪያ ላይ የተፈጸሙ ናቸው። ነገር ግን ደግሞ በተቃራኒው በጠላትነት ትፈርጃቸዋለህ። ኢዮቤ ላንተ ጥያቄ ማነሳልህ፣ አሜሪካ አሁን ባለው ሁኔታ ውስጥ የኢትዮጵያን ሰላም መመኘት መፈለግ እና እንዲሻሻል መስራት ማገዝ እንዳለ ሆኖ በእርግጥ ኢትዮጵያ እስከ አሜሪካ ምንድን ነው የምትፈልገው ነው ማለት ድሃ ነን፣ ብዙ ነገር እንፈልጋለን። ምን ትፈልጋለች ኢትዮጵያ ከአሜሪካ? ምንም አንፈልግም ሲሉ ስለምንሰማ ነው አንዳንዴ የኢትዮጵያ መሪዎች።
ሁለት ነገሮችን ቀደም ብዬ ላንሳ። አንደኛው satellite state እና globalized system፣ ከዛ በኋላ ደግሞ ይሄ ethno nationalism ን እንዴት ለአሜሪካን መንግስት እንቅፋት የሆነ ጉዳይ እንደሆነና እንዴት ሊያስወግዱ እንደሚሞክሩ ዓለም ላይ ማየቱ ተገቢ ይመስለኛል። ብሔረተኝነትን ትግሬውን ነው የምትደግፈው፣ ኦሮሞውን ነው የምትደግፈው ከሚለው ጋር ለማያያዝ ፈልጌ ነው። Cold War ላይ ምን አይነት ነገር ታይቶ ነበረ መሰለ? Satellite state የሚባል ነገር ነበረ። ራሻ ልክ ምስራቁን Western zone ፈረንሳይ፣ ብሪቴን፣ አሜሪካን የሚመሩት ዲሞክራት ሲሆን በኩል የሀገራት ሉዓላዊነት የተፈጠረ Western order ሲሆን ከዛ በመለስ ያለው Eastern zone ግን ራሻ መሀል ላይ USSR ታበራለች፣ ሌሎቹ ይዞሯታል። ሌሎቹ ይዞሯታል እና እኩል አልነበሩም። ሉዓላዊ ክብርና እኩል አልነበሩም። ለምን USSR ፀሐይ ነች፣ እነሱ ፕላኔት ሆነው ነው የሚሽከረከሯት። ያ order ን ነው collapse ያደረገችው አሜሪካን። ከዛ collapse ካደረገችባቸው መንገዶች ውስጥ አንደኛው የ security institution ኦቿ CIA ን ጨምሮ Radio Free Europe የሚል ፕሮግራም ነበራቸው። በሳምንት ሶስት የመሰለኝ አውሮፓ ላይ የሚተላለፈው Radio Free Europe አጽንኦት ሰጥቶ ያወራ የነበረው how ethno nationalism ይሄ Ethno nationalism ብሔረተኝነት፣ አገራዊ ብሔርተኝነት እንደሚበልጥ፣ ዲሞክራሲ important እንደሆነ፣ ከ Cold War order በኋላ የሚመጣውን የሰላም ዘመናት ነበር የሚናገረው። ለምን ይሄ እነዚህ Eastern USSR አካባቢ የነበሩት ከሌኒዝም፣ ከስታሊኒዝም፣ ከማኦ ጋር በተያያዘ በጣም የብሔር ጉዳዮች ገነው የሚወጡባቸው ስለሆነ ከዛ እሱን ይሄን እንደ ሀሳብ ይዘህ then ልክ Cold War ከጀመረና አገራት ሳተላይትነታቸው ቀርቶ Eastern zone ኑም ሁሉም ሉዓላዊ ሀገራት እኩል መሆናቸው ሲረጋገጥ የአሜሪካን system በአግባቡ መስራት ጀመረ። አሁን ወደ ይሄንን ሀሳብ ይዘህ ወደ ኢትዮጵያ ውስጥ የምትመጣ ከሆነ በዚህ በጣም በጣም problem ridden በሆነ፣ ችግር በሚንጠው ምስራቅ አፍሪካ ውስጥ hegemony power ያላት ኢትዮጵያ ነች፣ በህዝብና በአምራች society። ይቺ ሀገር በጣም በጎሳ በዘር ፖለቲካ ተሸራሽራ ማየት ለአሜሪካን ጥቅም እንዴትም ሊያስጠብቅ የሚችል አይደለም። አሁን ይሄንን ከመለስኩት ምንድን ነው እኛ እስከ አሜሪካን የምንፈልገው ብለህ ለመጠየቅ ቅድመ ሁኔታዎች ለመወዳጀት ከመልካም ወዳጅ ጋር ወይም ደግሞ ከታላቅ ወዳጅ ጋር ለመወዳጀት መልካም ስብዕናዎችን ማሳየት ያለብህ እንደ ግለሰብ፣ state እንደ ግለሰብ ይታያል አላልኩ? አንተ ነህ የቤት ስራ መስራት ያለብህ። ዓለም እንዴት እየዘወረ ነው? እኔ ምን ያህል፣ እርግጥ ኢትዮጵያ በጣም ኋላ ቀርታለች። በአምስቱ የዚህ ዓመታት ደግሞ እጅግ ተጎትተናል። በውስጥም በውጭም ባሉ በ civil war ውስጥ ስለሆነ civil war ኦች ውስጥ ሆነን ምንም ብናሟላ ነው የተሻለ ተወዳጅ ሆነን ከአሜሪካን ጋር እኩል ሉዓላዊ ክብር ያለን ሀገራት satellite state ሳንሆን፣ ቅድም እንዳልኩ በእሷ ዙሪያ የምንሽከረከር፣ ፖሊሲ የምታወጣልን፣ እዚህ ሳሪስ ላይ ኮሽ ሲል አሜሪካን ሄደ consult የምታደርግ፣ የአሜሪካን የደህንነት አካላት መጥተው ከሌ ከሌን ገደለ የማይሉ ሰዎች ሆነን ክብራችንን ጠብቀን መሄድ የምንችለው ሀቁን ከመቀበል ነው። አሁን ግንኙነታችን ሻክሯል። በፊት ግንኙነታችን ነበር። ምንድን ነው way forward expert ኦች ምን ይላሉ? ብዙውን ጊዜ በጠቅላይ ሚኒስትሩ ዙሪያ ያሉ ሰዎች በቲቪ አንዴ ቲቪ ያየው ብዬ ደውዬልህ ነበር እና እዛ ላይ እንደዚህ የሰላም ጸር፣ ዓለምን የምታፈርስ፣ የሶሪያ mistake ኢትዮጵያ ውስጥ መልመድ የምትፈልግ፣ እንዴ የአላሳድ family እኮ ሶሪያ ላይ የሰራውን ግፍ አሜሪካን አልሰራችም። ስለ እውነቱ ከሆነ ለሁሉም ሴጣናዊ ስራዎች ምቹ ሁኔታን የፈጠረው የሶሪያው መንግስት ነው በከፊል። ለምን? መንግስት ቅርብ ነውና ከውጭ አካላት ይልቅ። ስለዚህ መጀመሪያ የውስጥ የቤት ስራችንን ጽድት አድርገን መስራት ያለብን ዓለም እንደምትፈልገው መሆን ነገርኩ። እንግዲህ ከ satellite state አይደለንም እኛ። አሁን የ ethnic የሆኑ ነገሮች እንደማትፈልግም አወቅን document ኦችን ገልበጥ አድርገህ ስታይ። ስለዚህ ይሄ globalized የሆነ environment ምንድን ነው አብሬው እንድቀዝፍ የሚያስፈልገኝ የሚለውን የኢትዮጵያ expert ኦች እና የኢትዮጵያ መሪዎች የሚጠ
ምናልባት አንድ ደግሞ ተጨማሪ ጉዳይ የምናነሳው የርዕዮተ ዓለም ጉዳይ ነው አሜሪካ ጋር። እና ኢትዮጵያ የምትከተለው ርዕዮተ ዓለም አሁን ለአሜሪካ ማይመች ነው፣ ኢህአዴግ የሚከተለው ደግሞ ለአሜሪካ የሚመች ነው ብሎ ሲተርኩ በተቃራኒ ስለማይ ከዚህ አንጻር ምናልባት በትክክል በርዕዮተ ዓለም issue እሰጥሃለሁ ለገብርኤል ልስጥና ማለት ነው። በርዕዮተ ዓለም issue ላይ ማየት ስላለብን ነው። ትንሽ አንዱ ሀገራት ግንኙነት የሚያደርጉት ጥቅሟን የምታስከብረው በምትከተለው ርዕዮት ፖሊሲዋም ያንን ስለሚያቀነቅን ማለት ነው። የአሜሪካ ከኢትዮጵያ የምትፈልገው ርዕዮተ ዓለም ይታወቃል። ምንድን ነው የሚከተሉት? ምንድን ነው የሚያደርጉት? የገበያ ፍልስፍናቸው፣ የኢኮኖሚ ፍልስፍናቸው ይታወቃል። ያንን አታለች ከኢትዮጵያ ማለት እንችላለን። መቼ ነው ያጣችውስ የበለጠ የሚለውን አብረን እንድናይ ነው።
አይ እሱ እኮ እንዳትል እኮ ምን አለ መሰለህ፣ completely ከአሜሪካ ideology የሚቃረን ideology ይዞ የተጓዘውን ኢህአዴግ እኮ ጥሩ ግንኙነት ነበር ከ ideology ጋር የሚገናኝ ቢሆን ኑሮ። ጉዳዩ የ ideology ጉዳይ አይደለም፣ የ national interest ጉዳይ ነው እንጂ የ ideology ጉዳይ አይደለም። የትኛውም ideology ይኑርህ፣ የምትከተለው ideology በመጀመሪያ በራስ ዜጋና በራስ ሀገር፣ ከዛ ቀጥሎ በጎረቤት ሀገር፣ ከዛ ቀጥሎ በቀጠናውና በዓለም international system ላይ የዓለም international system የማይጎዳ እስከሆነ ድረስ እንደዛ የሚባል ነገር የለም። ሀገር አለ፣ የራሱ ባህል፣ የራሱ ideology ሊኖረው ይችላል። የምትከተለው ideology ግን የራስህንም ዜጋ የሚያሳጣ፣ በዓለም አቀፍ መድረክ ደግሞ አንተን አንሰህ እንድታይና የዓለም አቀፍ ማህበረሰብ ደግሞ ምሩ እንዲያይ ብቻ የምትፈልግበት መሆን መቻል ያለበትም ያ ነው እኔ የምሰጠው ሀሳብ። ከዛ ቀጥሎ ግን ይሄ ኢትዮጵያ ከአሜሪካ ምን ትፈልጋለች? አሜሪካ አይተናል እና ከአሜሪካ እኛ ምን እንደምንፈልገው ምን የማንፈልገው ነገር አለ? ምን ሳለንና ብዙ ነገር ነው የምንፈልገው። ከአሜሪካ የማንፈልገው ነገር ምን አለ? አንደኛ ከልዕለ ሀያልነቷ ይነሳል፣ ከልዕለ ሀያልነቷ። ሁለተኛ በዓለም አቀፍ መድረክ ያላትን ተጽዕኖትም የሚታወቅ ነገር ነው። ይሄ አንዳንድ ጊዜ መግለጫ አይተህ ከሆነ እኮ ምዕራባውያን ይባላል አንዳንዴ፣ አንዳንዴ ደግሞ አሜሪካና አጋሮቿ ይባላል አይደል? ስለዚህ ከአሜሪካም ከልዕለ ሀያል ከአሜሪካ ከራሷ እንደ state የምትፈልገው ነገር ይኖራል። ከዛ ከአጋሮቿና ከራሷ የምትፈልገው ነገር ይኖራል። ከልዕለ ሀያልነቷ ጋርም የሚገናኝ ብዙ የምንፈልጋቸው ነገሮች አሉ። ምናልባት ይሄ የተቋማት ግንባታ ላይ እሷ invest ማድረግ ትፈልጋለች። የተቋማት ግንባታ፣ ይሄ መንግስት የሚባሉ ተቋም አይደለም እና ይሄ ያለን ተቋም በጣም ይሄ ምን ብዬ ልንገርህ፣ ቃል ራሱ ይሄ ተቋሙ የጠነከረ አይደለም። ጠንካራ ጠንካራ ተቋም እስከሌለ ድረስ ጠንካራ መንግስት ሊኖር አይችልም። ስለዚህ ተቋማቱ ለሀገር እንዲጠቅሙ እንጂ ለመንግስት ብቻ እንዲጠቅሙ መሆን መቻል የለባቸው። አሁን ከኢህአዴግም የምታየው አሁንም ያለው ችግር ምንድን ነው? ተቋማቱ ለራስ የመፈለግ፣ ለራስ safety፣ ለራስ protect፣ ለስልጣን ማስጠበቂያ እንዲሆኑ የማድረግ አይደለም። እነሱ የሚፈልጉት ምንድነው? ለሀገር፣ ከሀገር አልፎ ለቀጠናው፣ ከቀጠናው አልፎ ደግሞ አጠቃላይ ይሄ በዓለም አቀፍ ግንኙነት ላይ ጠንካራ እንድትሆን ነው የሚፈልጉት። እሱ ላይ invest ያደርጋሉ፣ ይሰራሉ፣ አብረን እንስራም እንደሚሉ ብዙ document ላይ ታገኛለህ። እኛ እሱን የተመቸ አይደለም። ለምሳሌ የዲሞክራሲ ተቋማት የሚባሉት፣ የ security ተቋማት የሚባሉት፣ የ security ተቋማት የራስህን ዜጋ የምታኮላሽበት፣ ስቃይ የምታደርስበት መሆን መቻል የለበትም። አየህ፣ እኛ ለዛ ነው የምንፈልገው። ስለዚህ እነዚህ የዲሞክራሲ ተቋማት የሚባሉት እንዲጠነክሩ እነሱ ይፈልጋሉ። እኛ እነሱ ጋር አብረን መስራት እንችላለን። ይሄ የንግድ የኢንቨስትመንት ፍላጎቶች ሁሉ አለብን። አሁን ከእነሱ ጋር ጥሩ ግንኙነት ሳይኖርህ ኢንቨስትመንት የሚታሰብ አይደለም። ይሄ ኢኮኖሚ፣ ይሄ aid የምንለው፣ ይሄ foreign aid የምንለው፣ ይሄ እርዳታ አሁን አጓ ከዛ ጋር የተገናኘ አይደል? ከሰሃራ በታች ያሉ ተጠቃሚ የሚያደርግ ማለት ነው። ስለዚህ የኢኮኖሚ እርዳታ እንፈልጋለን። ይሄ ዝም ብለን ሞቅ ሲለን መድረክ ላይ ሞቅ ሲል ብቻ ይሄ የነቀዘ ነው ምናምን ማለት አይደለም። ገብቶሃል? ብዙ ነገር ይባላል፣ ግን ትክክል አይደለም። የአፍሪካ ፖለቲካ ይታወቃል። ራሱ under development አይደለም። Development under development እኮ ነው። እንግሊዝኛው ራሱ ምን ማለት ነው?
Politics of under development።
Politics of under development። ስለዚህ under development ከሆነ ብዙ ነገር ያስፈልጋል። ቢያንስ ወደ development እንኳን ባትመጣ under የሚለው ግን ማስቀረት አለብህ። አየህ? ስለዚህ under development ያለ ሀገር ምንድን ነው ከአሜሪካ ፍላጎቱ ብሎ መጠየቅ ትንሽ የሚከብድ ይመስለኛል። ብዙ የምንፈልጋቸው ነገሮች አሉ። የምንፈልጋቸው ፍላጎቶች ግን የራሳችን national interest ደግሞ የሚጎዳ ግን መሆን የለበትም።
መልካም፣ ከርዕዮተ ዓለም ጋር ማያያዝ በዛውም እያጠቃለል።
እኔ ከርዕዮተ ዓለም ጋር Radio Free Europe ን ነገርኩ። ብሔረተኛ የሆኑ፣ ግራ ዘመም የሆኑ የፖለቲካ ድርጅቶችንና institution ኦችን ከጨዋታ ውጭ ለማድረግ Radio Free Europe አውሮፓ ውስጥ ይተላለፍ ነበር Cold War ላይ። ከዚህ የምትማረው ነገር የአሜሪካን ፖሊሲ ለ ethno nationalist ኦች እምብዛም አልነበረም። ሆኖም ባለፈው የነበረው የእኛ መንግስት፣ ኢህአዴግ መንግስት፣ በተለይ አቶ መለስ አሪፍ አድርገው ተጫውተውታል። ማለት ከ liberal order ያፈነገጠ አቋምና መንግስታዊ ድርጅት ቢኖራቸውም ሆኖም ሳይጎዱም ሳይጎዱም ከትልቅ powerful አካል ጋር መጎዳዳቱ በጣም ignorant ነት ነው። በጣም ይሄ ጨለማ ክፍል ውስጥ ያለው ጠንቋዩ ሴረኛ እንደሚነግርህ አይነት ነገር ካልሆነ በስተቀር፣ እንደው ዝም ብለህ ማስጮሁና ሞቅ ሲያደርጉልህ የምትወድ ሰው ካልሆንክ በስተቀር፣ በምክንያት የሚመራ ሰው ከሌላ ሀያል ጋር መጣላት ጠቃሚ አይደለም። በሌላ ሀያል የ liberal order ውስጥ የማይፈለገው ስርዓት እንደ መለስ ዜናዊ አይነቱ ስርዓት ነበረ። Not because የእነሱን ጥቅም ስላስጠበቀ ብቻ ሳይሆን በአግባቡ independently መጓዝ ስለተቻለ ይመስለኛል። እኔ በኢትዮጵያና በአሜሪካን case ኦች ውስጥ የሚቆጨኝ ነገር እንደ ኤርትራ መታሰባችን ነው። በቀር ኤርትራን already ከ10 ዓመት በፊት document ኦችን ሳይ ነው rocky state ብሎ ነው የአሜሪካን የ security ድርጅቶች ያወጧት። ትናንት የተፈጠረች rocky state ማለት ለምንም ብትዘራበት የማይበቅል ማለት ነው። ኬኔዲን አሁን እንደ ከስቱዲዮ ስንወጣ እናየዋለን። ኬኔዲ ቀዳማዊ ኃይለሥላሴ እንዴት እንደተቀበላቸው ብታይ፣ እነ ኤፍሬም ተወልደ መድህን፣ እነ ሎሬንዞ ታዛዝ ያን international diplomat ሆነው የሰሩትን ስራ ብታይ እድሜ ልክ እነ አክሊሉ ሀብተወልድ United Nation ምስረታ ላይ ነበረን role አጣ። ዛሬ እርዳታ ልቀበል አትቀበል፣ በጣም የወረደ የዘር ጭፍጨፋ ውስጥ መገኘታችን እኔ ከአያቶቻችን የተሻለ የቤት ስራ እየሰራ እንዳልሆነ ነው የሚያሳይ። ለመመረጥማ በ ideology PP እኮ ሊበራል ነው፣ ባይሆንለትም ሊበራል ነኝ ብሎ ይፋ አድርጓል። ይፋ እኮ ነው የምታደርገው ለዓለም። አብሮ ለሚሻረከኝ ልሰራ ብለህ እኮ ነው ፓርቲ ስትሆን የምታወጣው። መንግስት ስትሆን ደግሞ የመንግስቴ ባህሪ እነዚህ ናቸው፣ ኦርጋኖቼ እንዲሰራሉ፣ እንደዚህ አይነት ቀለምና ጠረን አለኝ፣ አብረን ብንሰራስ ብለህ አይደል declaration የምታደርገው? You declare to the world። Then የሚፈልግ አብሮ surf ያደርጋል፣ ይንሳፋል፣ የማይፈልግ ደግሞ እየተቀየረ ይሄዳል። ይህንን ማሟላት ይመስለኛል። በ ideology የመለስ ዜናዊና ድርጅታቸው ነበር ተመራጭ የማይሆነው፣ ግን ሳይጎዱ lose ሳያረጉም ማለፍ ችለዋል። ይሄ የግል ብቃት ሊሆን ይችላል። PP ተመራጭ ideology ነበረው በአሜሪካን መንግስት ውስጥ፣ ግን crisis ውስጥ ያለ ፓርቲ ነው። ራሱንም ዜጎቹንም የማዳኑ ጉዳይ ገና Question ውስጥ ነው። ከእንደዚህ አይነቱ ጋር ደግሞ ታርቀህ አብረህ politics ንም ንግድንም መስራት በጣም አደጋ ሊኖረው ይችላል። Because መጥፎ ጓደኛ ይሉን የለ እናቶቻችን ድሮ እንኳን እኮ መጥፎ ስም ያስወጣልሃል እንደሚባለው መሆኑ ነው በቃልዬ።
መልካም፣ አመሰግናለሁ።
ሁለተኛ የሚገርም እነዚህ በ aid እና በተለያዩ ጉዳዮች ስም እንኳን የሚመጡ ነገሮች ኢትዮጵያ ውስጥ ነው። Aid ኦች ሲመጡ ለስልጣን ማቆያ ከቀበሌ ክፍያ ድረስ እስከ በሙስና እስከሚገዙ ዘመናዊ መኪናዎች ድረስ ስትጠቀም፣ አሁን አሜሪካኖች በ aid በጣም ዓለም ላይ aid እና politics ን ያመጡት አሜሪካኖች ናቸው። Marshall Plan ላይ፣ Second World War ላይ። ልክ እንደዛ መሆንም የለበትም። አጥብቆ aid dependent የሆነ መንግስትም ካለ ነገ መናናቅና aid ከዚህ መባባሉ አይቀርም።
አዎ፣ በእርግጥ እርዳታን ለውጊያ የሚያውል state ም አስቸጋሪ ስለሆነ ማየትም ያስፈልጋል። ምናልባት የመጨረሻ የምትለው ነገር ካለ ገብሬ።
አዎ፣ እዚህ ያልኩ ይሄ article ኦች አነባለሁ እና የዚህ መንግስት mistake ብሎ የሚያስቀምጡት እነሱ ራሱ ይሄ ከኤርትራ ጋር ያለው close relation እና ከሀገራት ጋር የሚኖረን ግንኙነት የራሳችን ሀገር የሚያሳጣ፣ ለጦርነት የሚጋብዝ፣ ከግጭት እንዳንወጣ የሚያደርግ መሆን መቻል የለበትም። ረቀቅ ያለ ይሄ ሀገር እኮ ብዙ እነ አክሊሉ ሀብተወልድ የመሰሉ ዲፕሎማቶች የነበሩበት ሀገር እኮ ነው። መሪዎች ራሱ ሲናገሩ ዲፕሎማሲያዊ የሆነ ቃል መጠቀም አለባቸው። እነዛ መሪዎች እኮ የዲፕሎማቶች እኮ ናቸው። በሚናገሩት ንግግር ይቀዳል። Expert ኦች አሏቸው እዚህ ይሄዳል፣ ይተረጎማል። እኔ እሱን ይጠፋቸዋል ብዬ አይደለም። እና ይሄ የመድረክ መቁታ ላይ ሳይሆን ታስቦበት፣ አንዳንድ ሀገራት እኮ ተጽፎልህ በሙያተኞች ታይቶ ተጽፎ ተገምግሞ ከዛ ራሱ ብቻ ካልሸመደድኩ በስተቀር የምታነብበት የፕሮቶኮል ስርዓት አለ። ስለዚህ ይሄ የሞቁታ ዲፕሎማሲያችን ሊያበላሽ የሚችል፣ ሀገር እንደ ሀገር እንዳይታይ የሚያደርግ፣ ቁርሾ የሚፈጥር የዲፕሎማሲ አካሄድ ትክክል አይደለም። የራስሽ ጉዳይ አይባልም። እንኳን አሜሪካን የመሰለ ሀገርና
አለማወቅ ደፋር
ቀርቶ አይደለም ለጅቡቲም እንደዛ ማለት አስፈላጊ አይደለም። ከመጠን በላይ close የሆነ close relation የሚሉት እነሱም እንደዛ አይነትም ትክክል አይደለም። እንደገና የሚጠቅምህንም አካልና ከእሱ ጋር አብረህ ብትሰራ ደግሞ የሆነ እርምጃ ልትሄድ የምትችለውን ደግሞ ማስቀየም፣ ያልሆነ ነገር መናገርም ትክክል እኛንም ይመዝኑናል። በነገራችን ላይ የሀገሩ ዜጋ በመሪ የሚገመገምበት ጊዜ አለ። ስለዚህ ሀገሩን በሙሉ ነው የሚያዩት እና እንደዛ ባይሆን ይሄ ዲፕሎማሲያዊ የሆነ ቋንቋ እየተጠቀም ብንሄድ ነው ይሄ close relation የሚለውን ትዝ ስላለኝ ነው።
ዘመኑ የ satellite state እንዳልሆነ የሚታወቅ ሁሉም ሉዓላዊ አካላት እኩል ናቸው።
መልካም፣ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የዛሬው ውይይታችን አሜሪካና የኢትዮጵያን ግንኙነት በተመለከተ ነው። እኔ እንግዲህ በግሌ ልል የምችለው ለፖለቲካዊ ጥቅምና ፍላጎት ሲባል፣ በተለይም ለቡድን ፖለቲካዊ ጥቅምና ፍላጎት ሲባል ነባሩና ቀጣይነት ያለውን የሀገራት ግንኙነት ማበላሸት ባይቻል ጥሩ ነው እላለሁኝ። አንዳንዴ ስልጣን ላይ ስንሆንና ስልጣን ላይ ሳንሆን፣ አንዳንዴ ደግሞ የሆነ መንግስት አካል ስንሆንና የአዲስ መንግስት አካል ስንሆን በሀገራት ላይ የምንጠቀመውን የቃላት አጠቃቀም አንዳንድ ዲፕሎማቶች ማየት ያስፈልጋል ብዬ አስባለሁ። በአሜሪካና በኢትዮጵያ መካከል ያለውን ግንኙነት በተለይ ብልጽግናን ከመርዳትና ህወሓትን ከመርዳት አንጻር አይተነዋል። እናንተም በየቤታችሁ እንደምትወያዩበትና በዚህ ጉዳይ ላይ ደግሞ የተሻለ እይታ አለኝ የምትሉ ሰዎች ከሴራ ውጭ ማለት ነው፣ ትንሽ አገሩ እየተቀዣበረ ነው ያለውና በጣም ካሜራው 66 ነው፣ ንግግርህ እንደዚህ ነው፣ ቀለበትህ እንደዚህ ነው የሚል፣ ይሄ ሁሉ የአሜሪካ ተጽዕኖ ነው የሚል አለ። አሜሪካ የምታወጣዎችን መግለጫዎችን በዛ ደረጃ የማየት እድል ያላቸው ብዙ የፖለቲካ አእምሮ ህሙማን ማለት እንችላለን ስለምናስተውል። ስለዚህ በግልጽ ሳይንሱ ላይ እንደዚህ ነው የአሜሪካና የኢትዮጵያ ግንኙነት መሆን ያለበት የሚል ኃይል ወይም ደግሞ ሰው ካለ በጣም ፈቃደኞችን ለመጋበዝ የዛሬው ውይይታችን የኢዮብ ዘውዴ፣ ገብረ እግዚአብሔር ተስፋማርያምና በቃሉ አላምረው ነበረን። መልካም ጊዜ እመኛለሁ።
አመሰግናለን።